እባካችሁ ከፖለቲካው በፊት ሰብአዊነትን ለማስቀደም ሞክሩ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ስጥልን። የተወደዳችሁና የተከበራችሁ የጎጆ ሚዲያ ቤተሰቦች እንደምን አላችሁ? በሰሞኑ የጎንደሩን የሙስሊም ወንድሞች እልቂት ተከትሎ ስልጤ ዞን ውስጥ በተፈጠረው ክስተት ሕይወታቸውን ያጡት ወንድሞች ጉዳት ለሁላችንም ጥልቅ ሐዘን ነው። ፈጣሪ ለቤተሰብ፣ ወዳጅ ዘመዶችና ጓደኞች መጽናናትን እንዲለግስ እንለምናለን። በተጨማሪም በተከሰተው ችግር በሃይማኖት ተቋማትና በግለሰቦች ንብረት ላይ ያደረሰው ጉዳት መጠነኛ ቢሆንም እንኳ እጅግ አሳዛኝ ነውና ግጭትና ሁከት ግብሩ ያልሆነው የስልጤ ሕዝብና መንግስት በጋራ እንደሚጠግኑት ቃል ተገብቷል። ያም ሆኖ ግን የስልጤን ሕዝብ ጥቅምና ሕልውና አደጋ ላይ ለመጣል ሌት ተቀን የሚተጉና ለዚህም የገሃድና የስውር ተልእኮና ሴራቸው መልካም አጋጣሚዎችን አድብተው የሚጠብቁ ተቋማትና ግለሰቦች እንዲሁም ቡድኖች የተፈጠረውን ሁኔታ እንደ ምቹ አጋጣሚ ተጠቅመው በስልጤ ሕዝብና ተቋማቱ ላይ ጦራቸውን መዘው ከየዋሻና ጎሬያቸው መውጣታቸውን በደንብ እያየን ነው። ለዚህ የተቀናጀን የዲያብሎስና ሰይጣኖች ተግባር በርካታ ማሳያዎችን ማቅረብ የሚቻል ሆኖ ለአብነት ግን አንድ አቶ ሙሼ ስሙ የሚባል ትልቅ ሰው የምንለው ፖለቲከኛም የወራቤ ዩኒቨርሲቲ በተፈጠረው ችግር ሕይወቱን ላጣው የዩኒቨርሲቲ ተማሪ የተሰማውን ሐዘን በገለጸበትና በዩኒቨርሲቲው ተማሪዎች ላይ ሌላ የትኛውም አይነት ተጨማሪ ጉዳት እንዳይደርስባቸው ሲባል ከዩኒቨርሲቲው እውቅና ውጪ ወደየቤታቸውም ሆነ ወደ ሌሎች አካባቢዎች እንዳይንቀሳቀሱ ያሳሰበበትን የፌስቡክ ጽሑፍ መነሻ አድርጎም በድሬ ቲዩብ ፌስቡክ ገጽ ላይ ያሰፈረውን የወረደና የዘቀጠ ጽሑፍ ማየት በቂ ነው። በዚህ ጽሑፉ ሰውየው በአሳዛኝ ሁኔታ ሕይወቱን ባጣው ተማሪ የሞት ጉዳይ ቅንጣት ሐዘን ሳይሰማውና ፍጹም ከሰብአዊነት በወጣ መንፈስና ተግባር የተፈጠረውን የሰዎች ሞትና ሐዘን ፖለቲካዊ ይዘት ለማስያዝና የዩኒቨርሲቲውንና የዞኑን ገጽታ ለማበላሸት አጠቃላይ የስልጤን ሕዝብ ከኢትዮጵያ ለመነጠል ምን ያህል ርቀት እንደሄደና ያልማሰው ዱር ገደል አለመኖሩን ሲታይ እነዚህ ሰዎች እድል ከመሰላቸው ስልጤን ለማጥፋት ሲኦልም ቢሆን እንደሚገቡ ሁኔታው ግልጽ ያደርገዋል። እናም የስልጤ ሕዝብ በዞኑ የሚገኙ የህብረተሰቡ አካላትና አባላት እንዲሁም ቀሪ ኢትዮጵያውያን በሙሉ ባገኙት እድል ሁሉ ስልጤን ለመኮርኮም የሚሯሯጡት እንደዚህኛው ሰውዬ አይነት ሰዎች የስልጤን መውደቅ እስኪያዩ ድረስ እንቅልፍ እንደሌላቸው ተረድተን በንቃት ልንጠብቃቸው ግድ ነው። ለሙሼና መሰሎቹ ደግሞ እባካችሁ ከፖለቲካው በፊት ሰብአዊነትን ለማስቀደም ሞክሩ እላለሁ ሲል ረዲ ስርባሮ ጽሑፍ አጋርተዋል። ክቡራትና ክቡራን የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ በስልጤ ዞን የየትኛውም እምነት ተቋማት አደጋ ሊደርስባቸው አይገባም። የስልጤ ዞን ወጣቶች ሙስሊም፣ ክርስቲያን፣ ፕሮቴስታንት ሳይሉ በስልጤ ውስጥ የሚገኙት በየትኛውም አካባቢ የሚገኙትን የእምነት ተቋማት ከወትሮ በተለየ መልኩ በጥንቃቄ እንዲጠብቁ አደራም ተላልፏል። እንደሚጠብቁትም እርግጥ ነው። ከዛ በተጨማሪ ለፖለቲካ አጀንዳቸው ለማስፈጸምና የስልጤን ስም ለማጠልሸት በተለያዩ አቅጣጫዎች የሚነዙት ፕሮፓጋንዳዎች እንደቀጠሉ ነው። ይህ ደግሞ በስልጤ ላይ ቅንጣት ታክል ችግር አያመጣም። ምክንያቱም በመላው ኢትዮጵያ በሰላም ወዳድነቱና በታታሪነቱ የሚታወቀው የስልጤ ሕዝብ ሰላሙን አስጠብቆ ይቆያል። ይህም ለነዚህ ለጠላቶቹ ወይም ደግሞ የስልጤን ሕዝብ ውድቀት ለሚመኙት ሰዎች የሚዋጥ አይደለም። ሆኖም ወደዱትም ጠሉትም ለእነሱ ተዋጥላቸውም አልተዋጠላቸውም የስልጤ ሕዝብ ሰላም ተጠብቆ እስከ ወዳኛው ይቆያል። በተያያዘ ዜና የተወደዳችሁ አድማጭ ተመልካቾች፣ ጋዜጠኛ ነብዩ ሲራክ ከወያኔ የኬልዳማ ድራማ ያልተማረው ፋና በሚል አጭር ጽሁፍ አጋርቶናል። በነገራችን ላይ ፋና ቴሌቪዥን በትላንትናው ዕለት ዶክመንተሪ አዘጋጅቶ ለቋል። ይህ ዶክመንተሪ ብዙዎች እየተቹት ነው። ጎንደር የተቀሰቀሰው ግጭት ከእምነት ጋር ያለው ግንኙነት እንዴት?
ጭብጥ እውነት እያለ ለምን ጉዳዩን ከአልሸባብና ከአይሲስ ጋር ታገናኙታላችሁ? ለኡስታዝ አቡበክርና ጎልማሳ ክብር ስትሉ ለምን ዘገባው በአግባቡ አልተሰራም? ፋና ሆይ ስለምን ስለ እውነት አትቆሙም? ብሏል ጋዜጠኛ ነብዩ ሲራክ። የፋና ብሮድካስቲንግ ቴሌቪዥን ትላንት ምሽት በሃይማኖት ካባ የሽብር ተግባር የሚለውን ዘጋቢ ፊልም ተመለከትኩት። ፋና ግጭቱ የእምነት አይደለም ለማለት ጎንደር ላይ በቀብር ላይ የተቀሰቀሰውን ግጭት መነሻ አድርጎ የተሰራው ወቅታዊ ያሉት ዘገባ በስፋትና በግዝፈት ለማቅረብ የተካሄደበትን መንገድ ዓላማውን የሳተ ነው ባይነኝ። በአጠቃላይ ዘገባው የቀረበበት መንገድ አልተመቸኝም ብሏል ጋዜጠኛ ነብዩ ሲራክ። በቀረበው ዘገባ ማለት የተፈለገው በግጭቱ የወያኔ እጅ አለበት የሚለው መልእክት አስረጅነቱ ደካማ ነው። ዘገባው ለፖለቲካ ጥቅም ተብሎ የተሰራ ነው እንኳ ቢባል በባለሙያ ተሰላስሎ በወጉ ያልተሰራ ድራማ ሆኖ አግኝቼዋለሁ ይላል ጋዜጠኛው። ዘገባውን ለፖለቲካ ጥቅም ለማዋል እንኳ ቢታሰብ ድራማው ከቀደመው የወያኔ አኬልዳማ ድራማ በወረደ ደረጃ መቅረቡን ታዝቤያለሁ ብሎናል ጋዜጠኛ ነብዩ ሲራክ። ይህን ዘገባው ከወያኔው አኬልዳማ ድራማ ለምን በወረደ ደረጃ ተሰራ ለማለት ከቶ አይደለም። የህዝብ ነው ተብሎ በሚነገረን ፋና ለምንስ ለምን እውነቱን አትነግሩንም? ለምንስ እኛን ህዝቡን በማይመጥን መረጃ ሀገርና ወገን እንዲረጋጋ አታግዙም? ሲል ደፍሬ እንደ ሀገር ወዳድ ዜጋ ጠይቃችኋለሁ ሲል ጋዜጠኛ ነብዩ ጽሁፉን ይቀጥላል። ከምንስ በዚህ የጨነቀ የስጋት ወቅት ለምን ግራ ታጋቡናላችሁ? ፋና ለምን ከወያኔው አኬልዳማ ሐሰተኛ ዘገባ ለምን አልተማረም? ስል እንደ ዜጋ ጠይቄ ምክር ልሰጣችሁ ወደድኩ ብሏል ጋዜጠኛው። ቢያንስ በዘጋቢው ፊልም ግብአት ለሆነው ለኡስታዝ አቡበክር አህመድ ለዚያ ጎልማሳ ክብር ስትሉ ዘገባውን ወቅቱን በዋጀ ትክክለኛ መረጃ ብትሰሩት ምን ነበረበት? የጎንደሩ ግጭት የእምነት አለመሆኑን ለማስረዳት ጉዳዩን ከጽንፈኛው አልሸባብና ከአይሲስ ከአልቃይዳ ክንፍ ጋር ማስተሳሰራችሁ ለምን አስፈለገ? ለፋና የማቀርበውን ጥያቄ አዘል ሀሳብ፣ ምክር፣ ዝክሬን አቅሜ እንደፈቀደ በቀጣይ እመለስበታለሁ። እውነቱን ደፍረን ተናግረን ሀገርና ወገናችንን እናረጋጋ። ለሰላም እውነት መናገር ብቻና ብቻ ይሻለናል ሲል ጋዜጠኛ ነብዩ ሲራክ ጽሑፉን አጋርቶናል።
ስላዳመጣችሁኝ አመሰግናለሁ። በሰላም ዋሉ።